ውድ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? የዛሬው የትምህርታችን ርዕስ በቫይረስ አማካኝነት የሚመጣው የማህፀን ጫፍ ኢንፌክሽን ምን ማለት ነው በሚለው ዙሪያ ላይ እናተኩራለን። በቫይረስ አማካኝነት የሚመጣው የማህፀን ጫፍ ኢንፌክሽን አብዛኞቹ ሴቶች ማለትም ከ60 እስከ 80% የሚሆኑት ሴቶች የማያውቁትና ምልክቱም የማይታይባቸው ሲሆን አጥኚዎች እና ተመራማሪዎች እንዲሁም clinicians ወይም የሚያክሙ ባለሙያዎች የተዳፈነ እሳት ነው ይሉታል። ይህ ኢንፌክሽን የተዳፈነ እሳት ነው ብለው ይጠሩታል። ታዲያ ይህንን የተዳፈነ እሳት የሚለውን ግንዛቤ የማህፀን ኢንፌክሽን ግንዛቤ ለመፍጠር ያመቸኝ ዘንድ ይህን ፕሮግራም አዘጋጅቻለሁ። ይህ ቪዲዮ የሁላችን ቪዲዮ ነው። ለእናቶቻችን፣ ለሚስቶቻችን፣ ለልጆቻችን፣ ለእህቶቻችን፣ ለጓደኞቻችንና ለጎረቤቶቻችን በሙሉ የሚጠቅም ቪዲዮ ስለሆነ እና share እንድታደርጉ ቅደም ተከተሉን ስናይ ቫይረስ ምንድን ነው የሚለውን አብረን እናያለን። ቫይረስ የማህፀን ኢንፌክሽን ያመጣል የሚለውንም አብረን የምናየው ነው። ሶስቱ ዋና ዋና ቫይረሶችና የማህፀን ኢንፌክሽን ምን ያገናኛቸዋል? ሶስቱ ቫይረሶች እነማን ናቸው? በምን ይተላለፋሉ? የሚለውን በዚህ ቪዲዮ አብረን እናያለን። ቫይረስ እንዴት ወደ ማህፀን ይደርሳል? እንዴት ወደ ማህፀን ይገባል? የሚለውን በዚህ ቪዲዮ ከእናንተ ጋር አብረን እናያለን። አምስተኛ፣ ማህፀን በቫይረስ ሲጠቃ ምልክቱ ምንድን ነው የሚለውን በዚህ ቪዲዮ በጋራ እናያለን። በመጨረሻም እንደተለመደው ሁሉ ፍሬ ነጥቦችን በማንሳትና በማውሳት ይህንን የትምህርታችንን ርዕስ እናጠቃልላለን። ባለፈው ቪዲዮ በባክቴሪያ አማካኝነት የማህፀን ጫፍ ኢንፌክሽን እንዴት እንደሚፈጠርና ምን ምን ባክቴሪያዎች ናቸው ኢንፌክሽኑን የሚያመጡት በሚል ከመጀመሪያው እስከ መጨረሻው ማየታችን ይታወሳል። ዛሬ ደግሞ ቫይረስ ምንድን ነው የሚለውን በዚህ ቪዲዮ እናያለን። በጣም ደቃቅና ጥቃቅን እንዲያውም ከባክቴሪያ በ10 እጅ በማነሱ ምክንያት በአይን የማይታይና ዲኤንኤ እና RNA የሚባሉት ተህዋሲያን ነው የሚለው። ይህ ቫይረስ ህይወት በሌለው ነገር ላይ ህይወት የለውም። ህይወት ባለው ነገር ላይ ህይወት የሚኖረው ለመኖርና ለመራባት ሲል ሰውን፣ እንስሳትን፣ አትክልትን ወዘተ ይጠቀማል። ይህ ርዕስ ለምንድን ነው አስፈላጊነቱ ምን ያህል ነው? በጣም አሳሳቢ ስለሆነ፣ ብዙ ትኩረት ስላልተሰጠው፣ ተጽዕኖው የከፋ በመሆኑ፣ የጎንዮሽ ጉዳቱና ቁርኝቱ ከፍ ስለሚል፣ ምልክቶቹም ስለማይታዩ፣ ሁሉንም የማህበረሰብ ክፍል ማጥቃት ስለሚችል፣ በተለይ ደግሞ በመውለድ ዕድሜ ላይ ያሉ ሴቶችን ስለሚያጠቃ ይህ ርዕስ ዛሬ ተመርጦ በዚህ ቪዲዮ እንድንመማረው ያስፈለገበት ዋናው ምክንያት ይሄ ነው። ይህ ርዕስ የማህበረሰብ ጤና አሳሳቢ ጉዳይ ነው። ከፍተኛ የስርጭት መጠን ስላለው አሳሳቢ ነው። በግብረ ስጋ ግንኙነት ስለሚተላለፍ በጣም አሳሳቢ ነው። የስነ ተዋልዶ ተጽዕኖ ስላለው እጅግ በጣም አሳሳቢ ነው። የእናቶችና የህፃናት ጤና አሳሳቢ ስለሆነ ይህ ጉዳይ እጅግ በጣም አሳሳቢ ነው። የማህፀን በር ወይም ጫፍ መንስኤ የሆኑት ተዋሲያንና ኢተዋሲያን ሲባሉ፣ ተዋሲያን የሚባሉት ባክቴሪያ፣ ቫይረስ፣ ፈንገስና parasite ናቸው። ባለፈው ቪዲዮ ይህንን ተነጋግረንበት ነበር። ኢተዋሲያን በሆነ ምክንያትም የማህፀን በር ጫፍ ኢንፌክሽን ይፈጠራል። ያንን በሌላ ቪዲዮ የምናየው ነው። የዛሬው የትምህርታችን ርዕስ ቫይረስን በተመለከተ ብቻ ነው። ሶስቱ ዋና ዋና ቫይረሶች እነማን ናቸው የሚለውን ስናይ አንደኛ herpes simplex virus ብለን እንጠራዋለን።
በተለምዶ የአልማዝ ባለጭራ ብለን የምንጠራው ነው። Papilloma virus ብለን የምንጠራው ነው። ሶስተኛው ደግሞ cytomegalovirus ብለን የምንጠራቸው ነው። እነዚህ ሶስቱ በዋነኝነት የማህፀን ጫፍ ኢንፌክሽን የሚያመጡ ቫይረሶች ሲሆኑ ሶስቱም በኢትዮጵያ ውስጥ የሚገኙ ሲሆን በአፍሪካም በዓለምም የሚገኙ እና የማህፀን ጫፍ ኢንፌክሽንን በማምጣት የሚታወቁ ሶስቱ ዋና ዋና ቫይረሶች እነዚህ ናቸው። መጀመሪያው ስንጀምር herpes simplex virus ሁለት አይነት ናቸው። Herpes simplex virus 1 እና virus 2 ተብለው ይጠራሉ። ሁለት አይነት ናቸው። ሁለቱም ተደምረው በዓለም ላይ እስከ 95% ድረስ የሚሆነውን ኢትዮጵያ ውስጥ ያሉ ሴቶቻችንም በዚህ ቫይረስ ይጠቃሉ። Herpes simplex virus እጅግ በጣም የተለመደ የኢንፌክሽን አይነት ነው። ወይም ደግሞ የማህፀን ጫፍ ኢንፌክሽን በቫይረስ አማካኝነት በሚመጣበት ጊዜ ይህ የተለመደ የኢንፌክሽን አይነት ነው። Common የ infection cause ነው። በዓለም ላይ 11.9%፣ በአፍሪካ ደግሞ ከ20 እስከ 40%፣ በኢትዮጵያ ደግሞ እስከ 35% ድረስ በሴቶች ላይ ስርጭቱ ተስፋፍቶ ይገኛል። ሁለተኛው papilloma virus ነው። Papilloma virus ለወደፊት በሌላ ርዕስ የምመጣበት ጉዳይ ቢሆንም ዛሬ ግን ኢንፌክሽን በማምጣቱ ምክንያት የምናወራለት ሲሆን ዓለም ላይ ያሉ ሴቶችን እስከ 12% ድረስ የሚያጠቃ ነው። አፍሪካውያን ሴቶች ላይ ደግሞ እስከ 45% ድረስ የሚያጠቃ ቫይረስ ነው። ኢትዮጵያውያንን ደግሞ ከ13 እስከ 30% ድረስ የሚያጠቃ ሲሆን 80% የሚሆነው ኢንፌክሽን በግብረ ስጋ ግንኙነት ምክንያት ወይም active በሆኑ ሴቶች ላይ ወይም ግብረ ስጋ ግንኙነት active የሆኑ ሴቶችን የሚያጠቃ ቫይረስ papilloma virus ተብሎ ይጠራል። ሶስተኛው cytomegalovirus ነው። ዓለም ላይ ያሉ ሴቶችን ከ40 እስከ 90% ድረስ የሚያጠቃ ቫይረስ ነው። አፍሪካውያን ሴቶችን ደግሞ እስከ 100% ድረስ የሚያጠቃ ቫይረስ ነው። ኢትዮጵያውያኖችን ደግሞ እስከ 70% ድረስ ሊያጠቃ የሚችል የቫይረስ አይነት ሲሆን በግብረ ስጋ ግንኙነት አማካኝነት የሚመጣ የኢንፌክሽን አይነት ነው። እነዚህ ሶስቱ በዋነኝነት ኢትዮጵያ ውስጥም አፍሪካ ውስጥም ዓለም ላይም አሉ ሴቶች ላይ እና ኢንፌክሽን አምጪ ተዋሲያን ቫይረሶች ናቸው። እነዚህ ሶስቱ ዋና ዋና ቫይረሶች መተላለፊያ መንገዶች ምን ምን ናቸው የሚለውን አብረን እናያለን። መጀመሪያ መሰራጫ መንገዱ ምንድን ነው? መሰራጫ መንገዱ አንደኛ የግብረ ስጋ ግንኙነት ነው። በግብረ ስጋ ግንኙነት ጊዜ እነዚህ ሶስቱ ቫይረስ ወደ ማህፀን ጫፍ ይሄዳሉ። የአካል ንክኪ ሲኖር የፓንትና የልብስም እንዲሁ በመጋራት የሚችልባቸው መንገዶች አንዱ ነው። የአካል ንክኪ እንግዲህ ልብስንም ጭምር ሊጨምር ይችላል፣ ፓንትንም ጭምር ሊጨምር ይችላል። የሰውነት ፈሳሾችን ጭምር የመሰራጫ መንገድ አንዱ የመሰራጫ መንገድ ነው። ከእናት ወደ ልጅ እነዚህ ቫይረሶች ይተላለፋሉ። ቫይረስ እነዚህ ሶስቱ ቫይረሶች እንዴት ወደ ማህፀን ጫፍ ይገባሉ የሚለውን ደግሞ ስንመለከት እጅግ ጥቃቅን ወደ ሆነ በአይን የማይታዩ ቀዳዳዎች ስስ ሴሎች ውስጥ ዘልቆ ይገባል። በአቅራቢያው ያገኛቸውን ስስ ብልቶች በሙሉ ይወራል። በመቀጠልም ይበክላል፣ ይወራል፣ ያጠቃል፣ ያቆስላል። የመከላከል ብቃት ያነሳቸውን ሴሎች ያዳክማል። የገነገነና የቆየ እየቆየ ሲመጣ የማህፀን ማበጥ፣ መቆጣት፣ ፈሳሽ መከሰት፣ ወደ ካንሰርም የመድረስ ሁኔታ ይታይበታል። ይህ እንዴት እንደሚያጠቃ የሚያሳይ ሁኔታ ነው። ስሜቶቹና ምልክቶቹ ምን ምን ናቸው? እነዚህ ሶስቱ ቫይረሶች የማህፀን ኢንፌክሽን በፈጠሩ ጊዜ ስሜቶችና ምልክቶች ይመጣሉ፣ ተከትለው ይመጣሉ ወይም ይከሰታሉ።
ስሜቱና ምልክቱን የብልት ፈሳሽ መኖር አንዱ ምልክት ነው። የብልት ፈሳሽ መኖር አንዱ ምልክት ነው። የብልት ፈሳሽ ከዚህ ቀደም ባለው ቪዲዮ ሰርቼላችኋለሁ። በቀለሙ፣ በውፍረቱና በቅጥነቱ፣ በሽታው እና በሌሎችም ነገሮች ሰርቼላችሁ ነበር። ያንንም ማየት ትችላላችሁ። የብልት ፈሳሽ ይከሰታል። እሱም ከ70 እስከ 90% ድረስ ይደርሳል። በቫይረስ አማካኝነት ከተጠቁ ሴቶች ውስጥ 90ዎቹ ሴቶች የብልት ፈሳሽ አላቸው። በግብረ ስጋ ግንኙነት ጊዜ ህመም ይሰማል። ከ100 ሴቶች ውስጥ እስከ 60% የሚሆኑት ሴቶች በግብረ ስጋ ግንኙነት ጊዜ ህመም ይሰማቸዋል። ከግብረ ስጋ ግንኙነት በኋላ ደግሞ የሚሆኑ 50 የሚሆኑ ሴቶች፣ ግማሽ የሚሆኑ ሴቶች ከግብረ ስጋ ግንኙነት በኋላ ህመሙ ይሰማቸዋል። ሶስተኛ የታችኛው የሆድ ህመም እስከ 70% ድረስ ይታያል። ይህ ማለት የታችኛው የሆድ ህመም ይከሰታል። እሱም 70% የሚሆኑ ሴቶች ህመሙ ይታይባቸዋል። ሌላው ማቃጠልና ማሳከክ ሲሆን እስከ 30% ወይም ደግሞ ከ100 ሴቶች ውስጥ፣ ከ100 ኢንፌክሽን ከተፈጠረባቸው ሴቶች ውስጥ 30% የሚሆኑት ማቃጠልና ማሳከክ ይታይባቸዋል። ሌላው ውሃ መቋጠር ነው። ውሃ መቋጠር ነው። ይህ ከ40 እስከ 60% የሚሆነው ወይም ደግሞ ከ100 ሴቶች ውስጥ 60%ቶቹ የሚሆኑት ሴቶች ውሃ የመቋጠር ሁኔታ ይታይባቸዋል። በእነዚህ በሶስቱ ቫይረሶች ከተጠቁ። ሌላው የብልት አካባቢ ክንታሮት መውጣት፣ ጡብ ጡብ ማለት እንደ ክንታሮት ያሉ በብልት ዙሪያ መውጣት አንዱ የእነዚህ ቫይረሶች መገለጫ ምልክት ነው። ሌላው የማህፀን ጫፍ ማበጥ ወይም መቅላት ሲሆን ከ100 ሴቶች ውስጥ 60ዎቹ የማህፀን ጫፋቸው ያብጣል ወይ ይቀላል ማለት ነው። ምልክቶቹ እነዚህ በአጠቃላይ እነዚህን ይመስላሉ። እንዲህ አይነት ምልክት የሚታይ ተጋላጭነቱ በምን መንገድ ነው የሚለውን ስናይ አንደኛ ከአንድ በላይ ግንኙነት ማድረግ ነው። ከአንድ በላይ በተለያየ ጊዜ በህይወት አጋጣሚ ከአንድ በላይ ግንኙነት ማድረግ አንዱ የቫይረስ ኢንፌክሽን ተጋላጭነትን ይጨምራል። ልቅ የግብረ ስጋ ግንኙነት ማድረግን አንዱ የቫይረስ ተጋላጭነቱን ይጨምራል። ሌላው የሰውነት የመከላከል ብቃት ማነሱ አንዱ የዚህ ቫይረስ ተጋላጭነቱ ይጨምራል። ከአቅመ ሔዋን በፊት፣ ሌላው አራተኛው ከአቅመ ሔዋን በፊት የግብረ ስጋ ግንኙነት ማድረግ አንዱ ለዚህ ቫይረስ ተጋላጭነቱ ይጨምራል። ሌላው ቶሎ አለመመርመርና የጤና ሁኔታን አለማወቅ አንዱ የቫይረሱን ተጋላጭነትና ተስፋፊነት ስለሚጨምረው ተጋላጭነቱ በእነዚህ መንገዶች ይጠቃል። የማህፀን ኢንፌክሽን የሚያደርሰው ተጽዕኖ ምንድን ነው? ምን ያህል ነው ብለን ስናይ ደግሞ የማህፀን ጫፍ ኢንፌክሽን የሚያስከትለው ተጽዕኖ አንደኛ ወደ ገነገነ chronic የማህፀን ኢንፌክሽን መቀየር ነው። ሁለተኛ ወደ መካንነት የመቀየር እድሉ ከፍተኛ ነው። በዚህ ጉዳይ ላይ ብዙ ሴቶች እህቶቻችን፣ እናቶቻችን እና እናቶቻችን ሲሰቃዩ እናያለን። ሶስተኛው ለሌሎች ኢንፌክሽኖች የማጋለጥ ነው። ለኤችአይቪ፣ ለሌሎች ነገሮች፣ ለካንሰር፣ ለተለያዩ ነገሮች፣ ለአባለዘር በሽታዎች ማጋለጥ የሚችል ማቻ ሊድን ለማይችል ህመም መዳረጉ ነው። አራተኛ የጨቅላ ህፃን ኢንፌክሽን መተላለፍ ነው። ወደ ጨቅላ መተላለፍ ነው። ወደ ጨቅላ ህፃንነት፣ ወደ ጨቅላ ህፃን ኢንፌክሽንነት መተላለፍ አንዱ ምክንያት ነው። አንዱ ምክንያት ነው። አንዱ ተጽዕኖ ነው። በመጨረሻም ወደ ፍሬ ነጥቦች ስንሄድ በቫይረስ የተጠቃ የማህፀን ጫፍ ኢንፌክሽን የሚታከምና የሚድን በሽታ ነው። በጊዜ ከተነቃ፣ ትምህርቱን ካገኘን፣ እና የሚባለውን ነገር የተጠቃ የማህፀን ጫፍ ኢንፌክሽን የሚታከምና የሚድን በሽታ ነው። ሁለተኛ፣ ስለ በሽታው ሁኔታ ማህበረሰቡ ማወቅና ትምህርት ማግኘት ቁልፉና ዋናው ነገር ነው። ሶስተኛ፣ በጊዜ በመመርመር እና ወቅታዊ ጤንነትን ማወቅና check ማድረግ የከፋ ጉዳትን ማስቀረት እንደሚቻል በዚህ የትምህርት ርዕስ ላቀርብላችሁ ወድጃለሁ። ቶቼ ተመልካቾቼ፣ በአገልግሎቴ ከረካችሁና ከወደዳችሁት ለሌሎች ጓደኞቻችሁ በሙሉ share አድርጉት፣ subscribe እና like አድርጉልኝ። ጥሩ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ። ሰላም።